የ2018 የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን የሕዝቦችን አንድነትና አብሮነት ይበልጥ ለማጠናከር ታሳቢ በማድረግ እንደሚከበር የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር ተናገሩ። የመጪው 20ኛው የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን በዓል አከባበር ላይ የበዓሉ አከባበር አብይ ኮሚቴ ውይይት እያካሄደ ይገኛል። በዓሉ በማዕከላዊ ኢትዮጵያ ክልል ሆሳዕና ከተማም በድምቀት እንደሚከበር ይጠበቃል። ይህንን ጉዳይ አስመልክቶ ተጨማሪ የሆነ መረጃ ሊያደርሰን ሪፖርተራችን አባዲ ወይናይን በቀጥታ መስመራችን ላይ አግኝተነዋል። እንዴት ውለሃል አባዲ? እንግዲህ የ2018 የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን በድምቀት ለማክበር ምን ዝግጅቶች እየተደረጉ ነው ተባለ? በተለይ ከዚህ ጋር አያይዘው ደግሞ የፌዴሬሽኑ ዋና አፈ ጉባኤ ምን መልእክት አስተላለፉ የሚለው ላይ እስኪ ትኩረት አድርግልን።
አመሰግናለሁ ሮዛ። እንግዲህ የ2018 የህዝቦች የኢትዮጵያ ብሔር ብሔረሰቦችና ህዝቦች ቀን በዓል በተለያዩ ዝግጅቶች ለማክበር ከአሁኑ በርካታ ዝግጅቶች እየተደረጉ ይገኛሉ። በተለይም በፌዴሬሽን ምክር ቤት አስተባባሪነትና በማዕከላዊ ኢትዮጵያ ክልል አዘጋጅነት ነው ይህ በዓል የሚከበረው። በዋናዋ ከተማ በሆሳዕና ከተማ በድምቀት ለማክበርም በርካታ ዝግጅቶች እየተደረጉ ይገኛሉ። ታዲያ የማዕከላዊ ኮሚቴ ወይም ደግሞ አጠቃላይ አብይ ኮሚቴው ይህንን አጠቃላይ በዓል በተሳካ ሁኔታ ተግባራዊ ለማድረግና በተሳካ ሁኔታ እንዲከናወን ለማስቻል ከአሁኑ ውይይት እያደረገ ይገኛል። በዚህ ውይይትም በርካታ ሀሳቦች ናቸው ሲነሱ የነበሩት። በተለይም ደግሞ ይህንን በዓል በተሳካ ሁኔታ ለማካሄድ አጠቃላይ ከአብይ ኮሚቴ ምን ይጠበቃል፣ ምን ስራዎች በስፋት ሊከናወኑ ይገባሉ በሚል ዙሪያ ሰፋፊ ውይይቶች ሲደረጉ ነበር። በተለይም የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር እንደገለጹት ከሆነ የዘንድሮ በዓል ልዩ ያደርገዋል። ማለትም አጠቃላይ በሆሳዕና ከተማ የሚከበረው የብሔር ብሔረሰቦችና ህዝቦች በዓል በደመቀ ሁኔታ ለማካሄድ በርካታ ዝግጅቶች ሲደረጉ እንደሚገኙ አንስተዋል። በተለይም ይህ በዓል ዘንድሮ መከበሩ ልዩ ያደርገዋል። ከምክንያቶች መካከል ብንመለከትም አንደኛ ታላቁ የኢትዮጵያ ህዳሴ ግድብ በዘንድሮ በጀት ዓመት ይጠናቀቃል ተብሎ ይጠበቃል። ማለትም በመስከረም ወር ላይ አጠቃላይ ይመረቃል ተብሎ ይጠበቃል። ከዛ ባሻገርም ደግሞ ኢትዮጵያ በሀገራዊ ምክክር ላይ ሰፋፊ ስራዎችን እየሰራች ትገኛለች። እንዲሁም ደግሞ በሚቀጥለው በጀት ዓመት ማለትም በ2018 በጀት ዓመት ሰባተኛው ሀገራዊ ምርጫ ኢትዮጵያ ተግባራዊ ታደርጋለች ተብሎ ይጠበቃልና አጠቃላይ እነዚህ ሁኔታዎች ባሉበት ይህ በዓል መከበሩ ልዩ ያደርገዋል ሲሉ እንግዲህ የገለጹት። ከዛ ባሻገርም ደግሞ አጠቃላይ ይህ በዓል በህዝቦች መካከል ያለውን አብሮነት፣ በህዝቦች መካከል ያለውን ፍቅርና አጠቃላይ እሴትን ለማጠናከር ከፍተኛ አስተዋጽኦ እንዳለው ነው አገኘሁ ተሻገር የገለጹት። ታዲያ ለዚህም ደግሞ ሁሉም ባለድርሻ አካላት የበኩል ሊወጡ እንደሚገባ አንስተዋል። ከዛ ባሻገርም እንደሚታወቀው በአጠቃላይ ክልሉ በቅርቡ ከተደራጁ አዲስ ክልሎች መካከል በግንባር ቀደምነት የሚጠቀስ ነው። ታዲያ በክልሉ ያሉ ጸጋዎችን ይበልጥ ለዓለም ለማስተዋወቅ ከዛ ባሻገርም ደግሞ በሆሳዕና ከተማ ያለውን የንግድና የኢንቨስትመንት እንቅስቃሴ ለማሳደግና ለማጠናከር ከፍተኛ አስተዋጽኦ ይኖራል ተብሎ እንደሚጠበቅ ነው ዋና አፈ ጉባኤው ያነሱት ማለት ነው። ለዚህም ደግሞ አጠቃላይ በተሳካ ሁኔታ እንዲከናወን ለማድረግ አሁን ካሁኑ ጀምሮ በርካታ ስራዎች እየተሰሩ እንደሚገኙ አፈ ጉባኤው አንስተዋል። ከዛ ባሻገርም ዲሞክራሲያዊ መግባባት ለህብረ ብሔራዊ አንድነት በሚል መሪ ቃል ነው አጠቃላይ ይህ በዓል የሚከበረው። ለዚህም ደግሞ ከአሁኑ በርካታ ስራዎች እየተሰሩ እንደሚገኙ አንስተዋል። በተለይም የማዕከላዊ ኢትዮጵያ ክልል እንደገለጸው ከሆነ አጠቃላይ በሁነቱ በተሳካ ሁኔታ እንዲከናወን ለማስቻል በርካታ ስራዎች እየተሰሩ ይገኛሉ። በተለይም ደግሞ ከመሰረተ ልማት ጋር ተያይዞ የሚነሱ ችግሮችን ለመቅረፍ በርካታ ስራዎች እየተሰሩ ይገኛሉ። በተለይም ከሆቴል ጋር ተያይዞ ከተለያዩ የውሃና የተለያዩ የአዳራሽ ግንባታ ጋር ተያይዞ ያሉ መሰረተ ልማቶችን ከአሁኑ ትኩረት በመስጠት አጠቃላይ በዓሉ በተሳካ ሁኔታ እንዲከናወን ለማስቻል በርካታ ስራዎች ከአሁኑ እየተሰሩ እንደሚገኙ ነው የተጠቀሰው። በዚህም ደግሞ ከህዳር 25 ጀምሮ ነው እንግዲህ በአጠቃላይ በርካታ ዝግጅቶች እየተደረጉበት ያለው። በዚህ ዝግጅትም አጠቃላይ የሲምፖዚየም የተለያዩ የንግድና ኢንቨስትመንት ስራዎች በስፋት ይስተዋውቃሉ ተብሎ ይጠበቃል። ለዚህም ደግሞ ሁሉም ባለድርሻ አካላት የበኩላቸው ሊወጡ እንደሚገባና አጠቃላይ ግን በሆሳዕና ከተማ ለሚከበረው የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን በዓል በተሳካ ሁኔታ ተግባራዊ እንዲደረግ ለማስቻል ከአሁኑ በርካታ ስራዎች እየተሰሩ እንደሚገኙ ተነስቷል። ለዚህም ደግሞ አጠቃላይ ኢትዮጵያ በዲሞክራሲ ባህሏን ለማጠናከርና በህዝቦች መካከል ያለውን አንድነት፣ ፍቅር እንዲሁም ደግሞ አጠቃላይ በርካታ ኢትዮጵያ በርካታ የሆነ ባህልና ትውፊት ያላት ሀገር ናት። እነዚህ ባህሎች ለዓለም ለማስተዋወቅ በርካታ ተግባራት ወይም በርካታ ሚና ይኖረዋል ተብሎ እንደሚጠበቅና ለዚህም ደግሞ አብይ ኮሚቴው ትኩረት አድርጎ እየሰራ እንደሚገኝ በዛሬው በነበረው መድረክ ወይም ውይይት ተጠቅሰዋል።
መልካም አባዲ፣ እናመሰግናለን ለመረጃዎቹ።